ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የትግራይ ምርጫ የመጨረሻ ውጤት በዛሬው ዕለት ይፋ ተደርጓል። ይህን ተከትሎም በታሪክ ለመጀመሪያ ጊዜ በዚህ የምርጫ ውጤት ላይ ያልተጠበቀ ነገር ተፈጥሯል። ምን ይሆን ለሚለው ምላሹን ይዘናል። የብሔራዊ ባንክ ገዢ ዛሬ ማምሻውን በሰጡት መግለጫ ካነሷቸው ነጥቦች ብዙዎች ሲቀባበሉት የነበረው ጉዳይ መምከን አለበት ያሉትን ሲሆን የባንኩ ገዢ መምከን አለበት ያሉት ማን እንደሆነም የምንነግራችሁ ይሆናል። የመቀሌ ዩኒቨርሲቲ ፕሬዝዳንት ከኃላፊነታቸው መነሳታቸውን የሚገልጽ ደብዳቤ ደርሷቸዋል። ይህን ተከትሎም ከተሰጠኝ ኃላፊነት የመነሳቴ ግጥምጥሞሽ አስገርሞኛል ብለዋል። ለመሆኑ ተገጣጠመ ያሉት ምን ይሆን? በዝርዝር እንመለስበታለን። በኢትዮጵያ በጎርፍ ምክንያት ከቀያቸው የተፈናቀሉ ሰዎች ቁጥር ይፋ የተደረገ ሲሆን በምን ያክል ክልሎችና ዞኖች አደጋው እንደተከሰተም ተነግሯል። 65 ሚሊዮን ሕዝብ ያለ ኤሌክትሪክ የሚኖርባት ኢትዮጵያ ዜጎቿ ተጠቃሚ የሚሆኑበትን ግድብ የማጠናቀቅ አቅሙም መብቱም አላት የሚል ድምፅ ከወደ ዩኔስኮ ስለመሰማቱም የምንላችኋለን። በአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ቦርድ ሰብሳቢነት የሚቋቋመው ባንክ ያለበት ደረጃም ይፋ ስለመደረጉ በዝርዝር የያዝነውን መረጃ እናቀብላችኋለን። የኢትዮጵያ መንግስት ከዓለም ባንክ ጋር ለመወያየት ጥያቄ ያቀረበ መባሉን የዕለቱ አነጋጋሪ ጉዳይ ሆኗል። በምን ምክንያት እንደሆነም የምንነግራችሁ ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የኢንፎርሜሽን መረብ ደህንነት ኤጀንሲ በ2012 የበጀት ዓመት ባደረገው የሳይበር ደህንነት ኦዲት 31 የሚሆኑ ተቋማት ላይ የሳይበር ጥቃት ተጋላጭነት መለየቱንና እንዲታረሙ ማድረጉን ገለጸ። በኤጀንሲው የሳይበር ደህንነት ኦዲትና ኢቫሉዌሽን ዲቪዥን ኃላፊ የሆኑት አቶ ደሳለኝ ወልደ ጊዮርጊስ እንደገለጹት በተጠናቀቀው የ2012 በጀት ዓመት ኤጀንሲው በ31 የመንግስትና የግል ተቋማት ላይ ጥልቅ የደህንነት ፍተሻዎችን ያደረገ ሲሆን ተቋማቱ ከከፍተኛ እስከ ዝቅተኛ ደረጃ ለሳይበር ጥቃት ተጋላጭ ነበሩ ብሏል። ይህ ማለት ክፍተት ያለበት ሲስተም ወይም የሳይበር መሰረተ ልማት፣ የሰው ኃይልና የሳይበር ደህንነት አስተዳደር ሂደት መሆኑንም ጠቁመዋል። ተቋማት የራሳቸው የሳይበር ደህንነት ፖሊሲ አለመኖርና ፖሊሲ ያላቸው ቢሆንም በተገቢ መንገድ ተግባራዊ አለማድረግ እንዲሁም የተቋማቱ የበላይ አመራሮች ለሳይበር ደህንነት የሚሰጡት ዝቅተኛ ግምት ዋነኛ ምክንያቶች መሆናቸውን አቶ ደሳለኝ ተናግረዋል። ከተለዩት የሳይበር የደህንነት ክፍተቶች መካከል 56% የሚሆኑት ከፍተኛ ጉዳት የሚያደርሱ ሲሆን 35% የሚሆኑት ደግሞ በመካከለኛ ደረጃ እንዲሁም 9% የሚሆኑት ደግሞ ጉዳታቸው ዝቅተኛ የሚባሉ ናቸው ተብሏል። ለ10 ዓመታት የዘለቀውን ከባድ የውሃ ፖለቲካ ድርድር ለማስቀጠልና ስምምነት ላይ ለመድረስ እንደገና ተገናኝተዋል ሲሉ አሾክ ስዋይን ተናገሩ። ፍራንስ 24 በአፍሪካ ትልቁን ግድብ የተመለከተው ድርድር ስለምን መቋጫ አልተገኘለትም ሲል አሾክ ስዋይን አነጋግሯቸዋል። አሾክ ስዋይን በአፕሳላ ዩኒቨርሲቲ ዩኔስኮ የዓለም አቀፍ የውሃ ትብብር ሊቀመንበር ናቸው። እንደሳቸው አገላለጽ በአፍሪካ ትልቁ ግድብ ላይ የሚካሄዱ የውሃ ፖለቲካ ውይይቶች አስቸጋሪነታቸው እንደቀጠለ ነው ብለዋል። በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ሊጠናቀቅ ተቃርቧል። በዚህም ኢትዮጵያ የሰሜን ምስራቅ አፍሪካን ውሃ በሙሉ ትቆጣጠራለች የሚል ስጋት አለ። ይህም በግብጽ በኩል ጠንካራ መከራከሪያ ሆኖ ዘልቋል ብለዋል። ወደ እውነታው ስንመጣ ወደ አባይ ወንዝ ከሚፈሰው 90% ገደማ ውሃ ከኢትዮጵያ የሚነሳ ነው። ከዚህ አንጻር አንዳንዶች ግድቡ ለሱዳንና ለግብጽ የውሃ አቅርቦት ዝቅተኛ ሊሆን ስለሚችል የህልውና ስጋት ይፈጥራል ይላሉ ብለዋል። ግን ደግሞ 65 ሚሊዮን ሕዝብ ያለ ኤሌክትሪክ የሚኖርባት ኢትዮጵያ ዜጎቿን ተጠቃሚ የሚሆኑበትን ግድብ የማጠናቀቅ አቅሙም መብቱም አላት ነው ያሉት። ሶስቱም ወገኖች ስምምነት ላይ መድረስን ታላሚ በማድረግ ለ10 ዓመታት የዘለቀውን ከባድ ውይይት ለማጠቃለል እንደገና በዛሬው ዕለት ተገናኝተዋል ብለዋል። የሳይንስና ከፍተኛ ትምህርት ሚኒስቴር የመቀሌ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ክንደያ ገብረሕይወት ከኃላፊነታቸው መነሳታቸውን አስታወቀም። ፕሬዚዳንቱ ከ2005 ዓ.ም ጀምሮ ለነበራቸው አበርክቶ ያመሰገኑት ሚኒስትሩ ዶክተር ሳሙኤል ኡርካቶ ከነገ ጀምሮ መስከረም 5 ቀን 2013 ዓ.ም ጀምሮ የተሰጣቸው ኃላፊነት መነሳቱን በጻፉት ደብዳቤ አስታውቀዋል። ኃላፊነቱ የተነሳሉት መሆኑን አስታውቃለሁ በሚል ነው በሚኒስትሩ የተጻፈው ደብዳቤ የሚነበበው። ፕሮፌሰሩ በምን ምክንያት ከኃላፊነታቸው ሊነሱ እንደቻሉ ግን በደብዳቤ የተጠቀሰ ነገር የለም። ደብዳቤውን በተመለከተ ሚኒስትሩ በማህበራዊ ገጾችም ሆነ በድረገጽ አድራሻቸው የሰጡት ይፋዊ መግለጫም ሆነ ማስታወቂያ የለም። ሆኖም ፕሬዚዳንቱ ከሚኒስትሩ የደረሳቸውንና የተሰጣቸውን ኃላፊነት መነሳቱን የሚገልጸው ደብዳቤ በስማቸው ባለ የትዊተር የማህበረሰብ ትስስር ገጽ ለጥፈዋል። ከደብዳቤው ጋር አያይዘው ባሰፈሩት ጽሑፍ ዩኒቨርሲቲውንና ሕዝባቸውን ማገልገል በመቻላቸው ያመሰገኑ ሲሆን የኃላፊነት ዘመናቸው ከተጠናቀቀ ለጥቂት ጊዜም ቢሆን መቆየቱንና ይህንንም ለሚመለከታቸው ባለስልጣናት ማሳወቃቸውን ገልጸዋል። ሆኖም የተሰጣቸው ኃላፊነት የመነሳቱ ነገር በቅርቡ የተካሄደውን የትግራይ ክልል ምርጫ ለመታዘብ እንደመጡ አስታውቀው ከነበሩት ከኖርዌያዊ ትሬንቮል ጋር መገጣጠሙ አስገርሞኛል ብለዋል። በአዲስ አበባ የገጠሟቸው ችግሮች እንደነበሩ በተመሳሳይ በትዊተር ገጻቸው ያስታወቁት ትሬቮል ዛሬ ጠዋት ወደ ኖርዌይ ተመልሰዋል። ተባባሪ ፕሮፌሰሩ ለተለያዩ የምርምር ስራዎች ተመልሰው ወደ ዩኒቨርሲቲ ዳግም ይመጣሉ የሚል ተስፋ እንዳላቸው ነው ተሰናባቹ ፕሬዚዳንት የገለጹትም። ዘገባው የአል ዐይን አማርኛ ነው።
እስራኤል እስከ ቀጣዮቹ የፈረንጆቹ ዓመት 2000 ቤተ እስራኤላውያንን ከኢትዮጵያ ለማስወጣት 51 ሚሊዮን ዶላር እንደመደበች ታይምስ ኦፍ እስራኤል ጋዜጣ በድረገጹ ዘግቧል። በጀቱ የተያዘው 2000 ቤተ እስራኤላውያንን ለማስወጣት ነውም ተብሏል። ጉዞም በመጠባበቅ ላይ ያሉት ቤተ እስራኤላውያን በአዲስ አበባና ጎንደር ጊዜያዊ ማቆያ ጣቢያዎች ውስጥ ይገኛሉ። የዓለም ባንክ ኢትዮጵያ የአገር በቀል የኢኮኖሚ ማሻሻያ በሚል ቀርጻ ተገብረዋለሁ ላለችው መርሃ ግብር እሰጣለሁ ብሎ ቃል የገባውን 2 ቢሊዮን ዶላር ያክል ብድርና ድጎማ መስተጓጎል ከገጠመው በኋላ የኢትዮጵያ መንግስት ከባንኩ ጋር ለመወያየት ጥያቄ ማቅረቡን ዋዜማ ራዲዮ ምንጮቼ ነገሩኝ ስትል ዘግባለች። የኢትዮጵያ መንግስት ያቀረበው ጥሪ በጥቅሉ በኢኮኖሚ ማሻሻያዎች አተገባበር ዙሪያ ለመነጋገር እንደሆነም ተገልጿል። የዓለም ባንክ ኢትዮጵያ ተገብረዋል ያለችውን የኢኮኖሚ ማሻሻያ በፍጥነት አልተገበረችም በሚል ሰበብ አገሪቱ ቃል የተገባላትን ገንዘብ በወቅቱ እንዳታገኝ አድርጓል። እርምጃው ኢትዮጵያ በህዳሴ ግድብ ዙሪያ በያዘችው አቋም ሳቢያ የተወሰደ ሊሆን እንደሚችልም ግምታቸውን የሚናገሩ አሉ። ባንኩ ለኢትዮጵያ ለመስጠት ቃል የገባውን ብድርና ድጋፍ ማጠፉን አስመልክቶ ዋዜማ ራዲዮ ላወጣችው ዘገባ የዓለም ባንክ ከቀናት በፊት ምላሽ ሰጥቷል። ሆኖም የባንኩ አጭር የጽሁፍ መግለጫ መረጃውን ያስተባበለ ሳይሆን በደፈናው ባንኩ የኢትዮጵያ የሀገር በቀል የኢኮኖሚ ማሻሻያዎችን በቅርበት መደገፍ ይቀጥላል የሚል ነው። የዓለም ባንክ ለሰብአዊ እርዳታ በተለይም የኮሮና ወረርሽኝ የሚያስከትለውን ተጽዕኖ ለመቋቋም የሚያቀርበው ድጋፍ ባለፉት ወራት ከዓለም ባንክ እንደተለቀቀ የባንኩ መረጃዎች ያሳያሉ። ይሁንና የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራምን ለመደገፍ ቃል የተገባው ብድር ድጋፉን ለሚያጸድቀው የባንኩ ቦርድ እንዳይቀርብ መስተጓጎሉን ዋሽንግተን ካለው የባንኩ ዋና መስሪያ ቤት ከሚገኙ ምንጮች ሰምቻለሁ ብሏል ዋዜማም። የኢትዮጵያ መንግስት አደርገዋል ያለውን የኢኮኖሚ ማሻሻያ ሙሉ በሙሉ ለመተግበር በአገር ቤት ካለው ፖለቲካ ያለመረጋጋት ባሻገር በተደረጉ የተለያዩ ምክክሮች የማሻሻያ እቅዶቹ የሚያስከትሉት ተጽዕኖ በባለሙያዎች ትችት ሲቀርብበት ቆይቷል። መንግስትም የባለሙያዎችን አስተያየት ተከትሎ እቅዱን የመከለስና የማዘግየት እርምጃዎችን መውሰድ ጀምሯል። አንድ የባንኩ የግምገማ ሪፖርት ሰነድ የዓለም ባንክ የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም የተለያዩ ፈተናዎች ገጥመውታል ብሎ ያምናል። ባንኩ ባለው ግምገማ መሰረት የኢትዮጵያ መንግስት ተግባራዊ አደርገዋለሁ ያለውን የመንግስት የልማት ድርጅቶች ወደ ግል የማዞር እቅድ በአግባቡ ተግባራዊ እየሆነ አይደለም። የፋይናንስ ዘርፉን ለገበያ ክፍት የማድረግና የመንግስትን ቁጥጥር በማላላት በኩልም ያለው እንቅስቃሴ ከጅምር ያለፈ አይደለም። ይልቁንም የማሻሻያ እርምጃውን ተግባራዊ ያለማድረግ አዝማሚያ ታይቶበታል ነው የተባለው። በአገሪቱ የፋይናንስ ዘርፍ ቁልፍ ተዋናይ የሆኑትን የመንግስት ባንኮች ድርሻ በሂደት በግል ባንኮች እንዲተካ የማድረጉ ሂደት ገና አልተጀመረም ተብሏል። መንግስት የግል ባንኮች ላይ የውጭ ኢንቨስተሮች እንዲሳተፉበት የሚያስችል ማሻሻያ አላደረገም ሲል ዋዜማ ራዲዮ ዘግቧል። በኢትዮጵያ እየጣለ ባለው ከባድ ዝናብ ምክንያት እስካሁን ከአምስት ክልሎች ከ217 ሺህ በላይ ዜጎች በጎርፍ ምክንያት ከቀያቸው መፈናቀላቸውን የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል አስታወቁ። በኢትዮጵያ የተከሰተውን የጎርፍ አደጋ በሚመለከት የሰላም ሚኒስትር ሙፈሪያት ካሚልና የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በጋራ መግለጫ ሰጥተዋል። በኢትዮጵያ እየጣለ ባለው ከባድ ዝናብ በአምስት ክልሎች በሚገኙ 23 ዞኖች ላይ ጎርፍ የተከሰተ ሲሆን 580 ሺህ ዜጎች የጎርፍ አደጋ ተጋርጦባቸዋል ተብሏል። በጎርፍ አደጋ የተጎዱ ዜጎችን ለመደገፍ አስቸኳይና ዘላቂ ተግባራት ተለይተው የተሰሩ መሆኑንም ሚኒስትሮቹ ገልጸዋል። ከአጭር ጊዜ መፍትሄ አንጻር ደራሽ ምግብና ምግብ ነክ ያልሆኑ ቁሳቁሶች አደጋው ለደረሰባቸው ዜጎች የቀረቡ መሆኑንም ነው የተገለጸው። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው በበጋው ወቅት በአዋሽ ተፋሰስ ብቻ 136 ሚሊዮን ብር በማውጣት 130 ኪሎ ሜትር የሚረዝም የጎርፍ ጥበቃ ስራ መከናወኑንም ገልጸዋል። ከአጭር ጊዜ መፍትሄ አንጻርም በቀጣዩ የበጋ ወቅት መሰል የጎርፍ መከላከል ስራ ተጠናክሮ እንደሚቀጥል ሚኒስትሩ መግለጻቸውን ኢዜአ ዘግቧል። ዛሬ የትግራይ ክልል ምርጫ ኮሚሽን ጳጉሜ 4 2012 ዓ.ም የተደረገውን ስድስተኛው ክልላዊ ምርጫ የመጨረሻ ውጤት ይፋ አድርጓል። ከአጠቃላዩ 190 የክልሉ ምክር ቤት ወንበሮች 189ኙን በህወሓት የተያዙ ሲሆን በታሪክ ለመጀመሪያ ጊዜ አንድ ተቃዋሚ ፓርቲ በምክር ቤቱ አንድ ወንበር አግኝቷል። ባይቶና በአንድ ወንበር ምክር ቤቱ የገባ ፓርቲም ሆኗል። ባይቶና በክልሉ ምርጫ በ20,839 ሰዎች ተመርጦ ነበር። በውጤቱ መሰረት ህወሓት 152 መቀመጫዎችን በቀጥታ አብላጫ ድምፅ ያገኘ ሲሆን በቅይጥ ትይዩ የምርጫ ስርዓት መሰረት ደግሞ 37 መቀመጫዎችን አግኝቷል። በአጠቃላይ ከ190 የምክር ቤት መቀመጫዎች 189 መቀመጫዎችን ስለማግኘቱ ነው የክልሉ ማስ ሚዲያ የዘገበው። በጎረቤት ሀገራት ከፍተኛ ብር አለ። ይህ ከፍተኛ ብር መምከን ያለበት ነው ተባለ። አሁን አመሻሽ ለሚዲያ ስለ ገንዘብ ለውጥ መግለጫ እየሰጡ የሚገኙት የብሔራዊ ባንክ ገዢ ይናገር ደሴ በጎረቤት ሀገራት ከፍተኛ ብር መኖሩን ገልጸው ወደ ሀገር ቤት እንዳይገቡ የጸጥታ መዋቅሩ ይሰራል ብለዋል። ይህ ከፍተኛ የገንዘብ መጠን መምከን አለበትም ሲሉም አክለዋል። ጠዋት ጠቅላይ ሚኒስትር ቢሮ ከነበረው ስብሰባ በተጨማሪ ዛሬ ከሰዓት የብሔራዊ ባንክ መሪዎች ከባንክ ፕሬዚዳንቶች ጋር በባንኩ ተጨማሪ ስብሰባ እንደነበራቸው ታውቋል። ዘገባው የካፒታል ጋዜጣ ነው።
በፕሮፌሰር በየነ ጴጥሮስ ቦርድ ሰብሳቢነት የሚቋቋመው ሆሳና ባንክ የኢትዮጵያ ብሔራዊ ባንክ ያወጣውን ደንብና መርሆች በመከተል በ2 ቢሊዮን ብር የተፈረመ ካፒታል በምስረታ ሂደት ላይ እንደሚገኝ ተገለጸ። በዋነኝነት በደቡብ አፍሪካ በሚኖሩ የደቡብ ክልል ተወላጆች ኢትዮጵያውያን አነሳሽነት በምስረታ ላይ የሚገኘው ይህ ባንክ በሀገራችን ያለውን ውስን የፋይናንስ ዘርፍ በማጠናከር ስራ ላይ ያለውን የራሱን የሆነ አስተዋጽኦ እንደሚያበረክት ተገልጿል። በተጨማሪም በተለያዩ የደቡብ ከተሞች በአዲስ አበባ፣ በናዝሬት፣ በድሬዳዋ እንዲሁም በሌሎች ትላልቅ ከተሞች ያለውን የፋይናንስ አቅምና የማህበረሰቡን የመቆጠብ ባህል ታሳቢ በማድረግ የባንክ አገልግሎቱን በሁሉም ቦታ በይበልጥ ተደራሽ የማድረግ እቅድን ይዞ በመስራት ላይ እንደሚገኝ የባንኩ የፕሮጀክት ማኔጀር የሆኑት ዶክተር ኤርሲዶ ሌንዴቦ ለአዲስ ማለዳ አስታውቀዋል። ባንኩም በኢትዮጵያ ብሔራዊ ባንክ በተቀመጠው ዝቅተኛ የመመስረቻ ካፒታል መሰረት በ2 ቢሊዮን ብር የተፈረመ ካፒታል በምስረታ ላይ የሚገኝ ሲሆን በአሁኑ ሰዓት 2 ሚሊዮን አክሲዮኖችን ለሽያጭ በማዘጋጀትና የአንድ አክሲዮን ዋጋ 1000 ብር ሆኖ አንድ ሰው መግዛት የሚችለው ዝቅተኛ የአክሲዮን መጠንን 20 በማድረግ በምስረታ ላይ እንደሚገኝ ተገልጿል። በተጨማሪም አክሲዮን ገዢዎች የአክሲዮን ግዢያቸውን በሚያከናውኑበት ወቅት የፈረሙበትን የአገልግሎት ክፍያ 6% መክፈል ይጠበቅባቸዋል ያሉት ዶክተር ኤርሲዶ የአክሲዮን ሽያጭ አከፋፈል ስርዓቱም አቅም ያላቸውና የሚችሉ አጠቃላይ አክሲዮኑን በአንዴ ከፍለው መውሰድ የሚችሉ ሲሆን ለሌሎች ግን አከፋፈሉን በማቅለልና በመጀመሪያው 6 ወር ውስጥ የፈረሙትን 50% እንዲከፍሉ በማድረግ ቀሪውን 50% ደግሞ በአንድ ዓመት ተኩል ውስጥ መክፈል እንደሚችሉ አስረድተዋል። ባለፉት 6 ወራት ውስጥ ከኢትዮጵያ ብሔራዊ ባንክ የቅድመ ምዝገባ ፍቃድ ለማግኘት አደረጃጀት የማሰባሰብ፣ የባንኩን መነሻ እቅድ ላይ ጥናቶች የማድረግ፣ በዘርፉ ላይ የተጠኑ ሌሎች ጥናቶችን የማየትና ባንኩ ትኩረት ሰጥቶ ሊሰራባቸው የሚችልባቸውን አካባቢዎች የመለየት ስራዎች ሲሰሩ መቆየታቸውን የገለጹት ዶክተር ኤርሲዶ ብሔራዊ ባንክ ካመለከትን በኋላ ግን በአንድ ወር ጊዜ ውስጥ የአክሲዮን ሽያጭ ፍቃድ አግኝተን ወደ ተግባር ለመግባት ችለናል ሲሉም ለአዲስ ማለዳ ገልጸዋል። ባንኩን በማደራጀት ካፒታል በመሰብሰብና በማማከር ስራ ውስጥ የሚሳተፉ ግለሰቦች በዘርፉ ላይ ከፍተኛ የሆነ ልምድ ያላቸው ናቸው ያሉት የባንኩ ፕሮጀክት ማኔጀር የማደራጀት ስራውን በዋና ሰብሳቢነት በፕሮፌሰር በየነ ጴጥሮስ፣ በምክትል ሰብሳቢ አምባሳደር ተስፋዬ አቢሶ እንዲሁም ሌሎች በዘርፉ ከብዙ ዓመታት በላይ ልምድን ያካበቱ ባለሙያዎች የተካተቱበት ሲሆን በተጨማሪም የስራ እቅዱን ከፍ አድርገው የሚሰሩና የቴክኖሎጂ ዘርፍ በማጠናከር ስራ የተሰማሩ ትላልቅ አማካሪ ድርጅቶች የተካተቱበት መሆኑን ገልጸዋል። ለምስረታ የሚያስፈልገው ካፒታል ተሰብስቦ ሲሟላ ጠቅላላ ጉባኤው ተጠርቶ የአክሲዮን ባለድርሻ ድርጅቶች የሚመሩ ከፍተኛ አመራሮችን በቦርድ ደረጃ ይመረጣሉ። ቦርዱ ደግሞ ፕሬዚዳንትና ምክትል ፕሬዚዳንት መርጦ ወደ መደበኛ የባንክ ዘርፍ እንደሚቀላቀልም ዶክተር ኤርሲዶ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ከተቃዋሚ ፓርቲ አመራሮች ጋር ሊወያዩ ነው ተባለ። የነገው ውይይት ባለፈው ሐምሌ ወር ከተደረገው ተመሳሳይ ስብሰባ ወዲህ የነበሩ ሂደቶችን የሚገመገምበት ነውም ተብሏል። በጠቅላይ ሚኒስትር ጽሕፈት ቤት ነገ ማክሰኞ መስከረም 5 ቀን 2013 ዓ.ም ረፋድ ይካሄዳል ተብሎ ለሚጠበቀው ለዚሁ ስብሰባ የፖለቲካ ፓርቲ አመራሮች ዛሬ ጥሪ ተደርጎላቸዋል። ጥሪ የደረሳቸው አንድ የተቃዋሚ ፓርቲ አመራር ስብሰባው በወቅታዊ ጉዳዮች ላይ ለመወያየት መጠራቱን እንደተገለጸላቸው ለኢትዮጵያ ኢንሳይደር ተናግረዋል። ስማቸው እንዳይጠቀስ የጠየቁ ሌላ የተቃዋሚ ፓርቲ አመራር በበኩላቸው ከጠቅላይ ሚኒስትር ጽሕፈት ቤት ስብሰባ እንዳለ ቢነገራቸውም አጀንዳው በግልጽ እንዳልተነገራቸውም ገልጸዋል። እኛ አመራር ስብሰባው ላለፉት 2 ወራት ሲካሄድ የቆየውና በርካታ የፖለቲካ ፓርቲዎችን ያሳተፈው ውይይት ማጠቃለያ ሳይሆን እንደማይቀርም ግምታቸውን አስቀምጠዋል። በብሔራዊ መግባባት ላይ ያተኮረውን ሁለት ውይይቶች ያዘጋጀ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ግን የነገው ስብሰባ ማጠቃለያ ሳይሆን ሂደቱ የደረሰበትን ደረጃ የመገምገሚያ መድረክ እንደሆነ አስታውቋል ሲል ኢትዮጵያ ኢንሳይደር ዘግቧል።